አማኑኤል ሰላም ነው? እንዴት ናችሁ? አማን ናችሁ? እንዴት አደራችሁ? ተከፋ ለመከፋፈል እ? ሰላም ነው። አለማ ብያለሁ፣ እልማ ብያለሁ። ሰላም ነኝ፣ ሰላም ነኝ፣ ሰላም ነው። አሁን ድሮ ልክ ፌስቡክ ስገባ ድሮ የጀዋር ግሪሳ አንተ ነፍጠኛ፣ የሚኒሊክ ንፍጥ፣ የሚኒሊክ ሽንት የሚለኝ ነበረ፣ የጀዋር ግሪሳ ማለት ነው። አሁን የጀዋር ግሪሳ goota koo, ilma keenya, goota keenya የሚለኝ ናይና አይ እላለሁ። በቃ አሁን ምንድን ነው የአማራ ክልል እንዘጭምቦጮቹ ደግሞ አንተ OLF፣ አንተ ኦነግ፣ አንተ ምናምን። ወንድሜ፣ ፋኖ አማራ ህዝብ ከሆነ ኦነግም ኦሮሞ ነው፣ TPLF ም ትግራይ ናት። ኦነግ አሸባሪ ከሆነ ፋኖም የተደራጀ ኃይል አሸባሪ ነው፣ ህወሓትም አሸባሪ ናት። እኔ ቀጥ ያለ አቋም ነው ያለኝ። አሁን ስለ ፋኖ ዛሬ እንፈትሻለን። መስፍን አንተ አማራ ጠል ነህ ይለኛል። ትናንት እነ ጀዋርን ስቀጠቅጥ ምርጥ ኢትዮጵያዊ ሲያደርገኝ የነበረ ሁሉ ዛሬ አማራን ትጠላለህ፣ የአማራ ጠላት፣ አማራ ጠልነት። ወዳጄ፣ ከኔ በላይ አማራ ሞጣ ቀራኒዮ ሊሆን አይችልም። ከኔ በላይ ኤርሚያስ ለገሰ አማራ ሊሆን አይችልም። ከኔ በላይ ቅዳሜ ገበያ አማራ ልትሆን አትችልም። ከኔ በላይ ዮኒ ማኛ አማራ ሊሆን አይችልም። ከኔ በላይ ሀብታሙ አያሌ፣ ዘመድኩን በቀለ አማራ ሊሆኑ አይችሉም። አማራ የሚበላውና የሚያስበላውን ለይቶ ስለማያውቅ ብቻ ነው። ለምን? አማርኛ ተናጋሪ በሙሉ አማራ ስለሚመስለው ብሔርተኛው። ዛሬ ይህንን በትነን ጀነራል ተፈራ ማሞ የተናገረው ንግግር 90% ወይ 80% እቀበለዋለሁ። ጀነራል ተፈራ ማሞ ኢሳት ሚዲያ ላይ ቀርቦ ፋኖ በመንግስት መዋቅር ውስጥ ገብቶ ትዕዛዝ ተቀብሎ የሚዋጋ እንጂ ራሱን አግልሎማ ከሆነ ይሄ ሁለት ኃይል ጎን ለጎን አይዋጋም አለ። 90% እኔም እስማማለሁ። አሁን እኔም ፋኖ ሁለት ቦታ የተከፈለ ፋኖን ነው የማውቀው ኢትዮጵያ አማራ ክልል ውስጥ። አንደኛው ፋኖ የአገሪቷን ሕግ አክብሮ ኮከቧን ባንዲራ ይዞ በሕገ መንግስት ተከስቶ የክልሉን መንግስትና ሕግ አክብሮ የፌዴራል መንግስትንና ሕግን አክብሮ ትእዛዝ ተቀብሎ ከመከላከያ ጎን ከልዩ ኃይል ጎን ኢትዮጵያ ላይ የመጣውን ጠላት ለመዋጋት የሚሞት፣ የማይጮህ፣ የማያቅራራው ፋኖ አለ። አንድ ብላችሁ መዝግቡልኝ። ይሄንን አበረታታለሁ፣ ይሄንን እደግፋለሁ፣ ይሄንን እረዳለሁ። ሁለተኛ ፋኖ አለ። ልሙጣን ባንዲራ የሚሸከም፣ በዘመድኩን በቀለ የሚመራ፣ በሀብታሙ አያሌ የሚመራ፣ በሞጣ ቀራኒዮ የሚመራ፣ በቅዳሜ ገበያ የሚመራ እንቁራሪት የሆነ ፋኖ አለ። ባህር ውስጥ የተደበቀ እንቁራሪት ከባህር ውስጥ ስትሆን ትጮዋለች፣ ትላለች። ከባህር ትንሽ ወጣ ስትል ጭልፊት ትላጥ አርጓት ነው የሚሄደው ቁራሪት። እቺኛዋ ፋኖ ከአማራ ክልል ህዝብ ውስጥ መውጣት አትፈልግም። አማራ ነኝ ብላ መጮህ ትፈልጋለች። ከዛ ፍየል እየሰረቀች፣ ሰፈር ውስጥ እየዘረፈች፣ ሀብታም እያስፈራች የምትበላ ፋኖ አለች። እቺ ከወያኔ ጋር ጥል የለባት። እቺ ወያኔ መደምሰስ ፍላጎት የላትም። ወያኔ ብትመጣ እንኳን በጀርባ ትመኛለች። እቺኛዋ ፋኖ፣ ቁራ ፋኖ። እቺ ፋኖ አማራን ለመታደግ የታጠቀች ፋኖ ሳይሆን እራሷ አማራን የምትበላ ፋኖ ናት። አማራ ክልል ውስጥ እንጂ ጉልበቷ ከአማራ ክልል ወጣ ብላ አንድ step አንድ መንገድ መራመድ የማትችለው ፋኖ ማለት ነው። ወይ ቤኒሻንጉል የማትገባ፣ ወይ ኦሮሚያ የማትመጣ፣ ወይ ትግራይ የማትገባ፣ አማራ ክልል ውስጥ ቁጭ ብላ እንደ ቁራ የምትጮህ ፋኖ። እችኛዋ ፋኖ በማ ትመራለች? በእስክንድር ነጋ ትመራለች። በማ ትመራለች? በዘመድኩን በቀለ ትመራለች። በማ ትመራለች? በኤርሚያስ በእና እየየ ሚዲያው ትመራለች። በማ ትመራለች? በአማራ ጽንፍ የረገጠ የአማራ ክብር አስመላሽ፣ የአማራ ድንበር አስመላሽ፣ አማራ አገር መስራች፣ አማራ ታቱ ታቱ የሚመራት፣ አማራ እነ እንትና እነ ማን ነው ይሄ ጉራ የተሞላ የተነፋ ከሌላ ህዝብ ጋር አማራን የሚያባላ ጉረኛ እንቁራሪት ፋኖ አላት። እቺ ማናት አዛዧ? ዘመድኩ ማን ነው? ዘመነ ጣሴ ካሴ። የኦሪጂናሉ ፋኖ ማን ነው አዛዡ? የወሎ ጀነራል ማን ነው የሚባሉ ሙስሊሙ ሰውዬ፣ የጎንደሩ ጀግና ኮሎኔል ደመቀ የሚመራው ይሄኛው አይጮሁም። ይሄ አይጮሁም። ከመንግስት ጋር ነው የሚነጋገረው። ድንበሩንና ለሀገሩ ይሞታል። ጮት የለውም፣ አይከረፋም። የአህያ ቁላ በሆዱ ነው ብሎ ስራ የሚሰራ፣ ልክ ጀነራል ተፈራ ማሞ እንደተናገረው በክልልና በመከላከያ ውስጥ ተጠርንፎ ከአንድ ሰንሰለት፣ እኔ ማንስቼ ነበረ ባለፈ፣ ከአንድ ሰንሰለት ውጊያ የሚቀበል እንጂ በራሱ በተፈቀደ ከክልሉ ውጪ ከመንግስት ውጪ ጠላትን ከመጥቀም የበለጠ ጠላትን ለመጉዳት ያልተዘጋጀ አማራ ክልል ውስጥ የተደበቀ ወይም ባህር ውስጥ የተደበቀችው እንቁራሪት ማለት ነው። እንቁራሪት ጨዋታ ነው የሚበዛው ጨዋታ። እቺ የዘመነ ካሴ ፋኖ የነ ሀብታሙ ፋኖ ናት። የነ ቅዳሜ ገበያ ፋኖ ናት። ብጥርቅ ማለት ነው። የነ ዘመድኩን በቀለ ፋኖ ናት። የነ መስከረም አበራ ፋኖ ናት። እሷ እችኛዋ ፋኖ ማንንም መንካት አትችልም። መዝረፍም የምትችለው አማራን ነው። የምታገዳድለውም አማራን ነው። ራሱ የአማራ ብልጽግና ጋር እምሽክ የምትደራረብ ፋኖ ናት። እችኛዋ የምትጠላውን ኦሮሚያ ክልል መምጣት መታ ጃልመሮን አትነካም። የምትጠላውን TPLF ወርዳ መቀሌ ጌታቸው ረዳንና ደብረ ጽዮንን አትነካም። የምትጠላውን ቤኒሻንጉል ታጣቂ ሄዳ አትነካም። ይችኛዋ መንቆራሪቷ ፋኖ ጉልበቷ አማራ ውስጥ ነው። እዛ አማራ ውስጥ ተወሽቃ ፋኖ ማለት አማራ ማለት ነው፣ የውሃ ልክ ነው፣ የምናምን ሰማይ ነው ብላ አምባሻ የሌላባትን ልሙጥ ባንዲራ ተሸክማ ፋኖ ፋኖ ያ ብላ ብሎኬት የምትሰብረዋ ሌባዋ ፋኖ ናት። እኔም መጠላው እችኛዋን ፋኖ፣ እችኛዋ ፋኖ የአማራ ጠላት ፋኖ ናት ብዬ ነው የማምነው። እችኛዋ ፋኖ ለማንም አትጎዳም፣ አማራን ነው የምትበላው። እችኛዋ ፋኖ ማንን ነው የምትጠቅመው? ወያኔ የምትፈልገው ቦታ እንድትደርስ መንገድ ትጠርጋለች። እችኛዋ ፋኖ አማራን እርስ በራሱ ልክ ከነ አምባቸው ጋር የተባላሉት አሁን አማራ ክልል ውስጥ ለሚደረገው እንቅፋት ሁሉ ኦፒዲኦ ናት። አሁን ድሮ የኦሮሞ elite ኦች ሲያስደናቅፋቸው ነፍጠኛ መጣ ይላሉ። ሲወርቁም ነፍጠኛ መጣ ይላሉ። ምስታቸውም ሲፈቱም ነፍጠኛ መጣ ይላሉ። ማታ ምስት ስትከለክላቸው ዛሬ ነፍጠኛ መክሮሽ ነው ይላሉ። ምስታቸው ማታ ካላቀፈችው ባልዮ ይወጣና ሚዲያ ላይ ነፍጠኛ ነከነ ጎቴ ምናምን ምናምን ይላል። በቃ ሲያስነጥሰው ሲያንደናቅፈው ነፍጠኛ አፉ ላይ የተገጠመለት ነበረ የኦሮሞ ጽንፈኛ። እሱን ታግለን በነ መራራ ጉዲና እርጅና ጭንቅላት ውስጥ ከተነዋል። አብዛኛው በኢትዮጵያዊነቱ ተመልሶ አሁን ሀገር የኢትዮጵያ ናት፣ ኢትዮጵያን መምራት አለብኝ፣ የብሔር ብሔረሰቦች እኩልነት መብቶች የተረጋገጠባትን አገር እገነባለሁ ብሎ ትራክተር ይዞ፣ ክላሽ ይዞ አይደለም የሚፎክረው። አሁን ሰሞኑን ትራክተር ይዞ፣ ያው ትራክተር ይዞ ሲያርስ ነው ያየው። በስመ አብ፣ ክላሽ ይዞ መፈኮር ትቷል። አሁን ቄሮ አይፎክርም። በቃ ታግያለሁ፣ የምፈልገውን ወያኔን ጥያለሁ፣ እንድሰራ ያልከለከለኝ መንግስት ካሌለ ምን አዋጋኝ ብሎ የውላችሁ እንዴ በጣም እኮ ነው የሚገርመው። ልማት ላይ ቄሮ አያችሁ፣ ትራክተር ላይ ነው የጠፊጢጥ ብሎ ያለው። እናቴ አንተ ክላሽ ተሸክመ አቅራራ በየመንደሩ ቄሮ አይሰማህም። አሁን አይሰማህም። መጀመሪያ economically ነው ጦርነትን የሚያሸንፈው ብሎ ቄሮ ስንዴ እያመረተ ነው። ያልበራ ማህበረሰብ፣ ያልጠጣ ማህበረሰብ፣ ኢኮኖሚ የወደቀ ማህበረሰብ ማንም እየገዛ ይጫወትበታል። ማንም ቄሮ ወያኔ መቀሌ ከትቻለሁ። ድሮ ትራክተር እኛ ሰፈር ውስጥ ድሮ ታንክ ነበር የሚሄደው፣ አሁን ግን ትራክተር ነው የሚሄደው ብሎ እያረሰ ነው። አንተ ክላሽን ይዘህ አቅራራ አቅራራ። የአማራ ምናምን የአማራ ጥግ ነው። ሱሪ ያስጠለቀ እኔ ነኝ፣ ጤፍ ያነጨው የታቱ ታቱ ፖለቲካ ማለት ነው። የቡቱቱ ታቱ ፖለቲካ ከቡቱቱ ታቱ መጽሐፍ አንብበ የአማራ ማንነት ለመመለስ የምትፎክር የዘመነ ካሴ ፋኖ፣ የጀግናው ኮሎኔል ደመቀ ፋኖ አይናገር፣ ትእዛዝ ከመንግስት ይቀበላል። የወሎ ያ ሙስሊሙ ሰውዬ ማን ነው? ማን ነው? ስሙን ጻፉልኝ። ማን እኚህ ባለሽርጡ ፋኖ እሳቸውም ብለዋል። ይሄ አምባሻ ባንዲራ ትቶ ልሙጧን ባንዲራ የሚይዘው መፈንቅለ መንግስት ነው የሚፈልገው ብለዋል። እኔ አይደለሁም ያልኩት፣ እሳቸውን አሰማቸዋለሁ ምስክር ስለሆኑ እሳቸው ያሉትን አሰማለሁ። እችኛዋ ፋኖ የሀብታሙ አያሌ ፋኖ ለመፈንቅለ መንግስት የምትረፋ እንዴ ይኸውልህ ወንጪ እንዴት ይኸው ፋኖ ይሄንን እያለማ ነው።
እሳተ ገሞራ ፍንዳታ እንደተፈጠረ የሚነገር የሚታወቀው ደንዲ ሐይቅ ያለምንም
ስማ። ሐሰን ክረሙ ሐሰን ክረሙን አሰማቸው። ፋኖ ክላሽ ይዞ ቄሮ ክላሽ ይዞ አይፎክርም። አሁን
ኦሮሚያ ክልል ምዕራብ ሸዋ ዞን የሚገኘው ይህ ውብና ማራኪ ሐይቅ በቱሪዝም፣ በሆቴል መዝናኛና መሰል ዘርፎች
ቄሮ ይሄንን የሚያፈርስብን ጠላት ነው።
ተረሳ የሚል ጥያቄ እንደነበራቸው የአካባቢው ነዋሪዎች ያነሳሉ።
ትንሹም ትልቁም ለምንድን ነው ይህንን ውሃ እያለን እዚህ ጋር እየተጠማን ብዙ ነገር
ተው በቃ ቄሮ እየሰራ ነው።
ለሀገራችንም ሆነ ለአፍሪካ የሚበቃ
እንዴ እነዚህ ኦሮሙማ አያችሁ፣ አይገርምም? ኦሮሙማ እናንተ ደግሞ ታበሳላችሁ። እንዴት አባታችሁ እንደምታምሩ በጣም ነው ሰውን የምታናድዱት። ግን ለምንድን ነው እንደዚህ አይነት ፎቶ አንድ ላይ የምትነሱት እናንተ ኦሮሞዎቹ? ስንቱ ታንቆ እንደሚሞት እያወቃችሁ ሰው በጨጓራ በ gastric ምናምን ትገላላችሁ። ኢንጂነር ታከለ ኡማና ዳግማዊ ጣይቱ አዳነች አቤቤ መሀል አዲስ አበባ ላይ ይቆማሉ እንዴ? ስንቱ ሰው በ gastric ለመጨረስ ኦሮሙማ ነው። ይገርማል። ኦሮሙማዎች ቆይ አሁን ላሰማችሁ። ቄሮ ሁ ኧረ ተው እንዴ! ኧረ ቆይ ላሰማችኋ ላሰማችሁ እንዴ የአማራ ፋኖ አደራጅ ሲሳይ ጎበዜ ራሱን አስሮ ራሱን አልፈታም። ደግሞ በአብይ መንግስት የአማራ ጽንፈኞች ታሰሩ። ታስራችሁ ስትፈቱ ትመከሩና ዶጎስ ያለ ብር ነው የሚሰጣችሁ። ጥፍራችሁ አይነቀል፣ እጃችሁ አይቆረጥ፣ ቆለጣችሁ ላይ ውሃ አይንጠለጠል። በአብይ ዘመን የአማራ ጽንፈኞች መታሰር ሎተሪ እንደወጣላችሁ ቁጠሩ። እንትና እኔ ስቄ ልሞት። ምን አይነት መንግስት ነው ይሄ? የዋ ሰውን አስሮ እንደ ልጅ መክሮ በር ላይ ሲያደርስ ደጎስ ያለ ብር በኪሱ ለእንትና ካሴ ማን ነው ጎበዜ ሲሳይ፣ ለጎበዜ ሲሳይ በቃ ታስሮ ሲፈታ መከሩትና ወንድማዊ አባታዊ ምክር መከሩት። ከዛ በር ላይ ሲደርስ ኪሱ ውስጥ ደጎስ ያለ ብር። በአብቹ ዘመን መታሰር ተመልከቱ። እንዲህ አይነት መሪ ከየት ታገኛላችሁ? ጥፍራችሁ ተነቅሎ ቆለጣችሁ ተንጠልጥሎ ምናምን አይደለም የምትወጡት፣ ወይም ወገባችሁ ተሰብሮ አይደለም።
ትመከርና እንደ አባት ዳጎስ ያለ ብር ብር ፍለጋ ነው ዩቱብ ለዩቱብ የምትሯሯጠው። በቃ እስኪ እረፍ፣ ኢትዮጵያ ሰላም ትደር ብለው ደጎስ ያለ ብር፣ እግር የሚነቅል ብልት የሚነቅል መሪ አይደለም የዘመናችን መሪ። አያብቹ አያብቹ። የታለ ሁሴን ከርሙ? እችኛዋ ፋኖ ቶሎ መጥፋት ያለባት ፋኖ ናት። አማራው ራሱ ማጥፋት ያለባት ፋኖ፣ የአማራ ሕዝብ ራሱ ሊታገላት የሚገባ ፋኖ ማለት ነው። የታለ ያ ጀግና ሲያወሩ የነበረው? ይኸው።
ወደ በኋላ መፈንቅለ መንግስት ያመጣሉ። ኮከብ ያለው ባንዲራ ፋኖዎችማ ወደ በኋላ መፈንቅለ መንግስት ያመጣሉ።
ያው ይኸው።
ኮከብ ያለው ባንዲራ እና ልምንጥ ባንዲራ አለ።
ይኸው።
ኮከብ ያለው ባንዲራ ምንድን ነው አሉ።
ይኸው።
የራሳቸው ልምንጥ ባንዲራ አላቸው።
ይኸው።
የእኛም ኮከብ ያለው ባንዲራ አለን። ፋኖ ምን አድርጓል? ባለሽርጡ ነው እንጂ ነጣ ያወጣው። አሁን መገንጠል ላይ አሁን መሳሪያ ተይዟል።
በቃ እችኛዋ ፋኖ ሌባዋ ፋኖ ናት። እኔ አይደለሁም ያልኩት፣ እኔ አይደለም። እኔም እየታገልኩ ያለሁት የአማራ ህዝብ ሊያውቀው የሚገባው እቺ እንቁራሪቷን ፋኖ ነው የምታገላት። እቺ እንቁራሪቷ ፋኖ ውሃ ውስጥ ያለች እንቁራሪት ናት። ቋቅ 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 የምትል ከክልሏ ውጪ ወጥታ፣ ከአማራ ህዝብ ወጥታ መቀሌም አትሄድም፣ ጃልመሮ ጋም ኦነግ ጋ አትመጣም፣ ቤኒሻንጉልም አትወርድም። ጉልበቷ የአማራ ብልጽግና ላይ ናት። ጉልበቷ ራሱ አማራን ነው የምትበላው። ጉልበቷ የአማራን ህዝብ እያስፈራራች ገንዘብ ለቅማ ስራ አጥ ስራ የፈጠረ ፋኖ ናት። በነ ሁሴን ከሪሙ የሚመሩ ፋኖች ባለኮከቦቹ፣ በኒ የነ ኮሎኔል ደመቀ የሚመሩ ጀግና ፋኖቹ አቅራሩ። ልክ ጀነራል ተፈራ ማሞ እንዳለው አንድ ክልል ውስጥ፣ አንድ ሀገር ውስጥ አንድ እዝ ነው የሚኖረው ነው ያለው። የዘመነ ካሴ እዝ ግን ከህወሓትና ከዘመድኩን በቀለና በማናት ያቺ እቺ ቅዳሜ ገበያ ልቧን ጥላ የገባችው ማናት? ማዳኛቸው ናት። ስሟን ቄስ ጥራና ቀኑ ሙሉ የኔን ስም ስጠራ የምትውለዋ እቺ ስሟን ቄስ ጥራትና ማናት? ወይ ደግሞ ካፈቀረችኝ ካለባት ያለ ኮንዶም፣ ካለባት ደግሞ ካሌለባት፣ ካለባት ያለ ኮንዶም፣ ካሌለባት ደግሞ በኮንዶም ፍቅሯን ላስጨርስ እችላለሁ። ምንም ችግር የለብኝም። እኔ ሰላሌ ጀግና ችግር የለም። ስሜን ነው ስጠራ የምትለው፣ ፍቅር ይዟታል ከኔ። So ወንድሜ ወዳጄ፣ እኛ የአማራን ህዝብ ለመታደግ ነው የምንጮኸው። ትናንት ኦሮሞ ጽንፈኞችን ሲያስነጥሳቸው እንኳን ነፍጠኛ ሲሉ ኧረ እባካችሁ ብለን ነው የጮኽነው። ኦሮሞን ጠልተን አይደለም። ዛሬ ደግሞ ሲያስነጥሳችሁ ኦፒዲዮ ኦሮሙማ፣ ኦፒዲዮ ኦሮሙማ፣ ኦፒዲዮ ኦሮሙማ ሲያስነጥሳችሁ፣ ሁለት ኦሮሞ አንድ ላይ ቆሞ ፎቶ ከተነሳ ኦሮሙማ ዘመን ነው፣ ወይኔ ኦሮሙማ መጣ። ሁለት በቃ ሁለት ባለስልጣን ኦሮሞ አንድ ላይ ካያችሁ አይናችሁ ደም ይቀላል። ምን ባለጌ ነኝ እኔ? ግልጽ ነው የምናገረው። ብልግና አይደለም እኮ ታኬ፣ ብልግና አይደለም። እኔ ግልጽ ሰውን ወጥቼ የማስተምር ሰው ነኝ። HIV በደም ያለ ካፈቀረችኝ ወይ በኮንዶም ያለ ኮንዶም ነው ያልኩት። ካለባት እንደኔ ያለ ኮንዶም፣ ካሌለባት ደግሞ ኮንዶም ተጠቅሜ ፍቅሯን አስጨርሳለሁ ነው ያልኩት። ህዝብ እንዲማር እኮ ነው እያስተማርኩ ያለሁት። ብልግና አይደለም። Serious፣ እኔ ብልግና አላወራም፣ ግልጽ ነው ያወራሁት። እንደኔ ፊት ለፊት የሚያወራ ሰው አለ? የለም፣ የለም። እኔ ንጹህ ፊት ለፊት ነው everything። ኦሮሞ ችግሩ የኋላ ኪስ የለውም። ሲሰርብህም ፊት ለፊት፣ ሲመታህም ፊት ለፊት፣ ሲገልህም ፊት ለፊት እንጂ ይሄ ጋሼ ደህና ነህ እንደምን ነህ ብለህ እግሩን ስሞ ከጀርባ በጩቤ አይወጋህም ኦሮሞ። በቃ ፊት ለፊት ነው። ሲጠላህም አሁን ሽመልስ አብዲሳ ምንድን ነው ድብቅ አቅም በቃ የሚፈልገውን ልብ ውስጥ ያለውን ፊት ለፊት ነው የሚናገረው። አያስመስልም። ኢትዮጵያ እያለ ሌላ ነገር ከጀርባ አይሰራም። በቃ የሚሰራ ለኦሮሞ ነው። የኦሮሞን ሕዝብ ፍላጎት ያረጋግጣል። ኢትዮጵያ ደግሞ ሀገራችን ነው የሚለው። የእኛ ኦሮሞዎቹ shrewd አይደለም። ይሄ የምስጢር በሆድ መያዝ ምናምን አያውቁም። በቃ ፊት ለፊት ነው የሚለጥፉ የሚፈልጉትን ነገር። ሲወዱም ፊት ለፊት ነው፣ ሲጠሉም ፊት ለፊት ነው የሚናገሩ። አያስመስሉ፣ አያስመስሉ። በዚህ በጣም ነው ደስ የሚለኝ። እኔም ፊት ለፊት ነው ነገሬ። አሁን ምስት እንዳሰማ ምስቴ ችግር የለም፣ ምስቴ ችግር የለም። የሚሰድቡኝን ፍቅር አስጨርስ ትላለች። ችግር የላትም። ከረዩ ናት እኮ የኔ ሚስት። ከረዩ ችግር የለበትም። ከረዮች ችግር የለም። የኔ ሚስት ከረዩ ናት። Original ከረዩ ማለት እና ከረዩና ምንጃሬ፣ በአባት ከረዩ በእናቷ ምንጃሬ ናት ምስቴ። ልንገራችሁ፣ እልም ያለ ምንጃሬ፣ የምንጃር ልጅ ነች በእናቷ፣ በአባቷ ደግሞ የኦሮሞ ከረዩ ናት። ይሄ ነው፣ ችግር የለባትም እሷ። ሜላላ አሁን ከሁለት ቤተሰብ ነው የተወለደችው። በእናቷ በኩል አማራ ግማሽ አለባት፣ በአባቷ በኩል original ኦሮሞ ናት፣ የቱለማ ኦሮሞ። ምስት አማራ no፣ አባቷ ከረዩ እናቷ ምንጃሬ ናት። አባቷ ከረዩ እናቷ የምንጃር ባላባቶች ናቸው። አልሞ ተኳሾቹ፣ ጤፍ አጫጅ፣ የጤፍ ገበሬ፣ ናና ገበሬው ሰራተኛው፣ ናና ገበሬው ሰራተኛው የሚሉት እነሱ ናቸው፣ እነሱ ናቸው። እና ስለዚህ እኔ የአማራን ህዝብ ከኦሮሞ ህዝብ ሰው አይኑን አይለይም። እችኛዋን አይን ከዚህ አይን አትለይም አይደለም። የእኔ ወንድሞች ወደ ሰባት ናቸው፣ ስምንት ጎንደሬ፣ ወሎዬ፣ ጎጃሜ ነው ያገቡት። 8፣ 9፣ 10 ምናምን የወለዱ ናቸው። እኛ ሰርገኛ የሚባለው ጤፍ እኛ ቤት ነው ያለ ነው። ሸዋ ኦሮሞ ደግሞ የብሔር ችግር የለበትም። ከሁሉም ጋር ሸዋ የተባለው ለምን መሰለ? ሸዋ በቃ ሸዋ ማለት ሸዋ ብለህ የምትኖርባት ማለት፣ ሸዋ ማለት ራሱ እኮ ስያሜ አለ። ተቀይጠ በፎሌ ዘፈን ውስጥ አለ። ኢቲማኮ ፎሌ ማኒ ወልቢራ ይላሉ ፎሌዎች ሲዘፍኑ፣ ማለት የተቀየጥነን ቤታችን አንድ ላይ ነው ብሎ ይዘፍናሉ። ድሮ የጥንት ዘፈን ነው ይህ ዘፈን። የጃገማ ኬሎ አባት አባዶዮ ይባላሉ። አባዶዮ በጣሊያን ዘመነ መንግስት የአማራንና የኦሮሞ ቋንቋ ተናጋሪ ለመለየት ሲፈልጉ፣ አማርኛ ተናጋሪውን ከኦሮምኛ ተናጋሪ ለመለየት ሲፈልጉ፣ እሳቸው ከአማራ ነበረ ምስቱ፣ አማርኛ ተናጋሪ ነበረ ምስት የወለዱትና፣ okay፣ ኦሮምኛና አማርኛ ተናጋሪውን ለመለየት ከሆነ ሁለቱን ልጆቼን አምጡና ግደሏቸው፣ ከነሱ ጀምሩ አሏቸው። አልቻሉም ማለት ነው። የእሳቸውን ልጅ ገለው አማራና ኦሮሞ መለየት ስለማይቻል የአማራና የኦሮሞ ሕዝብ ይሄ ሰርገኛ ነው ያሉት ዛሬ አይደለም። እኔ 7 ዓመት የኦሮሞ ጽንፈኛን ስታገል አሁን እዚህ ጋር አንተ ኦነግ የሚለኝ ሁሉ goota keenya የኛ ጀግና ሲለኝ ነው የነበረው። ዛሬ የአማራ ጽንፈኛ መታገል አማራን ጠላህ ይሉሃል። አማራ ሌባ፣ የሌባ መሰባሰቢያ አማራ ህዝብ ነው። ፋኖ ድርጅት ነው። ዘመነ ካሴ እኮ በሚዲያ ላይ ወጥቶ ፋኖ በሻለቃ፣ በክፍለ ጦር፣ በእዝ ሰንሰለት አደራጅተናል አለ። ድርጅት ነው ማለት ነው። ድርጅትን ልክ እንደ ኦነጎቹ ኦነግ ማለት ኦሮሞ ነው፣ TPLF ኦቹ ትግራይ ማለት TPLF ነው እንደሚሉ ፋኖም እንደ ቁራ መንቆራሪት ውሃ ውስጥ ተደብቆ ለመጮህ አማራን እንደ ባህር ይጠቀምበታል። ከዛ ውስጥ ሆኖ ነው እንደ ቁራ የሚጮህ። የአገር ፍቅር ካለበት መከላከያ እዝ ስር ይገባል። የሀገር ፍቅር ካለበት ኮሎኔል ደመቀ ስር ይመራል። የሀገር ፍቅር ካለበት የአማራ ብልጽግና የሚሰጠውን ትዕዛዝ እየተቀበለ ለአገር መሞት ከሆነ ፍላጎቱ፣ ለአገር መሞት ከሆነ ፍላጎቱ የክልሉ መንግስት ትዕዛዝ ተቀብሎ ለሀገሩ ይሞታል። ግቡ እዛ ከሆነ የነ ዘመነ ካሴ ግብ ግን መሞት ሳይሆን የአማራን ብልጽግና አስወግዶ ከወያኔ ጋር ተባብሮ አማራ ክልል ላይ ስልጣን ለመያዝ በነ ዘመድኩን በቀለ፣ በነ ሀብታሙ አያሌ፣ በነ እስክንድር ነጋ፣ በነ ፖለቲካ ፍላጎት ያላቸው የሚመራ እንጂ እንደ ያሲን ክረሙ የወሎው አምባሻዋን ባንዲራ ይዞ ለሀገሩ እንደሚሞት ባለሽርጡ አይደለም። እኔ የምታገለው ሌባዋን ፋኖ ነው። እኔ የምታገለው ስልጣን ጥመኛዋን ፋኖ ነው። እኔ የምታገለው ለወያኔ የምትላላከዋን ፋኖ ነው። እኔ የምታገለው ከተማ ውስጥ የምትፈክረውን ፋኖ እንጂ ዝም ብሎ ድምፁ ሳይሰማ ከጠላት ጋር የሚፋለመው ፋኖ ክብር ይገባቸዋል። እንደ ማንኛውም ኢትዮጵያዊ ለኢትዮጵያዊነታችሁ ስለምትሞቱ። Ida'oo keenya moo ida'oo nama biraati? Keenya yoo ta'e tokko tokko barreessime. So እኔ የነዘመነ ፋኖ ከጃልመሮ ሸኔ ለአንድ ነገር አለያቸው። እችኛዋ ከተማ ውስጥ ነው የምትፎክረው፣ ያኛው ጫካ ውስጥ ነው የሚፎክረው። ኦ nagaa jenneerra። እችኛዋ ከተማ ውስጥ ተደብቃ አማራን ከለላ ማድረግ ትፈልጋለች። ጃልመሮ ጫካን ከለላ ማድረግ ይፈልጋል። ፋኖ ማለት በኦሮሞ ሽፍታ ማለት ነው። ጃልመሮ ሽፍታ ነው። ዘመነ ካሴ ፋኖ ነው። ሽፍታ ማለት ለመንግስት አልገዛም፣ መንግስትን እፈነቅላለሁ ማለት ነው። ፋኖ ማለት ፈነነ፣ እምቢ አለ፣ አመፀ ማለት ነው። አማርኛና ኦሮምኛ ነው ትርጉማቸው። አንደኛውን አሸባሪ ብለህ የምትመታበት አንደኛው ከተማ ውስጥ ቁጭ ብሎ እንደ ቁራ የሚጮህበት ህግ የለም። ለመንግስት የምትገዛ ከሆነ በዚህ ቀጥ ብለህ ሂድ ከተባልክ መሳሪያ ታጥቀህ ቀጥ ብለህ ነው የምትሄደው። በዚህ ተመለስ ከተባልክ ተመልሰህ ነው የምትሄደው። መንግስትን አልታዘዝልህም ካልክ ሽፍታ ነህ፣ ትመታለህ፣ ትመታለህ። ከመንግስት ማዕከላዊ ትእዛዝ ተቀብዬ ጠላትን እዋጋለሁ ካላልክ አንተም ጠላት ነህ። ጠላትና ጠላትን ለይቶ መውጋት ስለማይቻል ከነ ጠላት ጋር ትጠረጋለህ። ይሄንን የአማራ ክልል ህዝብ ማወቅ አለበት። እኛ ክልሉ ላይ ወያኔ ያመጣችበትን አደጋ ለመከላከል የሚታጠቀውን ፋኖ እናከብራለን። ምክንያቱም ጦርነቱ በዛ በኩል ስለሆነ። ነገር ግን የክልሉን መንግስት ራሱን ፈነቅላለሁ ከሚል ጋር የሚያብር ከሆነ አይ ፋይዞኮ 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 akkam nagaa fayyaadha ከብትነ ቫይረሳ ምንም ችግር የለም። የተናደደ በጥይትም ሰው ይገላል። እንኳን ከብትነ ቫይረሳ ብለህ መሳደብ በፌስቡክ በጥይት ወንድ ልብ ብትታጠቅ ፊት ለፊት በጥይት ትመታኛለህ። እኔ ይህንን በክብር ነው የምቀበለው። እዚህ ፌስቡክ ላይ ስመጣ ጨዋ እንዳለ ባለጌ እንዳለ በደንብ ተጠንቅቄ ነው የማውቀው። ተራ ፌስቡክ ላይ የሀገር ፍቅር የያዘኝ ሰው ሳልሆን military ሆኜ አገሬን ያገለገልኩ፣ ራሴን ለኢትዮጵያ ሕዝብ ይፋ አድርጌ ከኔ ተማሩ ብዬ ትውልድ ያዳንኩ፣ ኢትዮጵያ ጀግና አትሸልምም ሌባ የሚከበርባት ሀገር በመሆኗ አልተከበርኩባትም እንጂ እኔ ለኢትዮጵያ ሕዝብ የሰራው ስራ ክቡር ነበርኩ የምባለው። ማንም እኔ ለሀገሬ ያረኩትን ፕሮፌሰር ነው የምትለው፣ ዶክተር ነው የምትለው፣ ታሞ እንጂ የሚሞተው ከኔ ተማሩ አይልም ነበር። እኔ አስታምሜ የቀበርኩት ዶክተር፣ እኔ አስታምሜ የቀበርኩት ፕሮፌሰር ወጥቶ ትውልድ ከኔ ተማሩ አላለም። እኔ ግን ውትድርናም አገልግዬ በሀገሪቷ ላይ የነበረውን ወረርሽኝ ከኔ ተማሩ፣ በሽታውን መከላከል ይቻላል ብዬ አገሬን ያስተማርኩ፣ በሀገር ፍቅር የተመታው፣ የዘረኝነት ጥንባታ ውስጤ የሌለ፣ የትኛውንም የሀገር ጠላት የሆነ አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ ምትል ኮተት ነህ ለኔ። ብሔርህን ውደድ፣ ማንነትን አፍቅር፣ ሌላውን ግን አትጥላ። እኔ ኦሮሞ ሆኜ በባህሌ በዚህ በፎሌ በዋንቴ በሽመሌ ለመኩራት አማራን መጥላት አይጠበቅብኝም። ትግሬን መጥላት አይጠበቅብኝም። በራሴ እንደማጌጥ በራሴ እንደምደሰት ሌሎችም በራሳቸው ባህል እንዲኮሩ፣ እንዲያድጉ፣ እንዲደሰቱ ነው የማበረታታው።
ኢትዮጵያ የኢትዮጵያኖች እንጂ የሆነ ቡድን መስራች፣ የሆነ ቡድን ስልጣን፣ የሆነ ቡድን አቅኚ፣ የሆነ ቡድን አጣማሚ ተብሎ የሚሰብኩ ኮተታም አይመቹኝም። ኢትዮጵያ ከዳር እስከ ዳር ኢትዮጵያኖች ሞቶባት የገነቧት ቅብብሎሽ እንጂ ከሆነ ጎጥ፣ ከሆነ መንደር፣ ከሆነ ሃይማኖት የመጣች ሀገር አይደለችም። ህዝቦች በዱላ ቅብብሎሽ ያሳደጓት እዚህ ያደረሷት አገር እንጂ የሆነ ጎጥ፣ የሆነ church፣ የሆነ ግለሰብ የፈጠራት ማንነት አይደለችም ኢትዮጵያ። እኔ ነኝ ልብስ ያለበስኩ፣ አማራ አገር አቅንቶ አገር አደራጅቶ ኦርቶዶክስ እንዲህ ተዘቅዘቅ ነው የምልህ እኔ። ጋምቤላ ያለው ኩናማ፣ ሐመር ውስጥ ያለው አኝዋክ፣ ሱማሌ ያለው ሱማሌ፣ አፋር ያለው ሐመር ከአንድ አማራ ማንነት አለኝ ከሚለው የቅንጣት አይለይም ኢትዮጵያን በመመስረት ደረጃ። ይሄን ንፍጥ ጭንቅላታችሁን አጥፉ ነው የኔ ትግል። ኢትዮጵያ በኢትዮጵያኖች ደም እንጂ የተሰራችው በወረኞችና በአስመሳዮች በውሸታሞች አልተሰራችም። ኢትዮጵያ የኢትዮጵያኖች ናት። ትናንት ክርስቲያን የነበርክ ሙስሊም ሆኗል። ዋቄፈታ የሆንክ ሙስሊም ሆኗል። ክርስቲያን የነበረ ሙስሊም የነበረ ክርስቲያን ሆኗል። ህዝቦች ሃይማኖት በተለያየ ጊዜ ይለዋውጣሉ። ኢትዮጵያዊነታቸውን ግን አልለወጡም። እዛው ነው የኖሩት። እዛው አፈር ላይ ነው የተፈጠሩት። ከዛ መሬት ነው በልተው የኖሩት። የህዝብ መቀያየር ጎጃም የነበረ ባሌ ሄደዋል። ባሌ የነበረ ጎጃም ሄደዋል። ትግራይ የነበረ ደቡብ ሄደዋል። ደቡብ የነበረ ትግራይ ሄደዋል። መሬት እንደ ዛቢያ ትሽከረከራለች የሚባለው ህዝብም እንደ ዛቢያ ይሽከረከራል። እኔ ነኝ የዚህ ባለውለታ ብለህ የምታቁራራ አማራ ውስጥ የተደበቅ ቁራ፣ እሱ ፋኖ ሌባ ፋኖ ነው፣ የፍየል ሰራቂ ፋኖ ነው የምለው ለዚህ ነው። በሀብታሙ አያሌ ሚዲያ ላይ መጥቶ የሚያወራ ፋኖ እሱ ሌባ ፋኖ ነው። ምክንያቱም የሀብታሙ ጩኸት አብይን መፈንቅለ መንግስት ማድረግ እንጂ TPLFን ከመቀሌ የማጥፋት ፍላጎት አይደለም ያለው። እሱ ላይ አትዋጉ ነው የሚለው። እሱ ላይ ውጊያ የማይፈልግ ከሆነ መሳሪያ ታጠቅና ተደራጅ የሚለው መፈንቅለ መንግስት ለማድረግ እንጂ ወያኔን ለማሸነፍ አይደለም። መንግስትን ለመፈንቀል ከጌታቸው ረዳ ጋር ይግባባሉ። ለምን? ስልጣን ነው የሚፈልጉት። አማራን ተቆርቁሮ ሳይሆን እንዴት አድርገን የስልጣን ማማ ላይ እንደርሳለን ነው ጨዋታቸው። ይሄ ነው ጨዋታቸው። ስለዚህ እቺ ባህር ውስጥ ያለችዋ ቁራ እንደ መንቆራሪት የምትጮኸዋ ሚዲያ ላይ የምትጮኸው ፋኖና ዝም ብሎ ከመከላከያና ከልዩ ኃይል ጋር ተጣምሮ ለሀገሩ የሚሞተውን ፋኖ ለይተን ነው የምናየው። እቺኛዋ በዘመነ ካሴ የምትመራ ፋኖ እንቁራሪት ናት። ውሃ ውስጥ የተደበቀች እንቁራሪት ከውሃ ውስጥ ወጥታ አንድ step መሳብ ስትጀምር ጭልፊት ትላፍ ያረጋታል። እቺ ፋኖ ኦሮሚያ ክልል መግባት አትችልም። እቺ ፋኖ ቤኒሻንጉል መሄድ አትችልም። እቺ ፋኖ መቀሌ መሄድ አትችልም። እዛው አማራን ትበላለች እርስ በራሷ። ራስ በራስ ነው የምትበላለው። አንድ እርምጃ ልንገርህ፣ እቺ የምታቅራራ ፋኖ እስኪ ጦራን ትያዝና ወደ ወለጋ ትሂድ እስኪ ትሻገር። አባይ አትሻገርም። እዛው ብልጽግና አመራር ነው አፍንጫ አፍንጫዋን እየደፋች የምትጥለው። ያም ደግሞ የሚጎዳው አማራን እንጂ ኦሮሞን አይነካ፣ ቤኒሻንጉልን አይነካ፣ TPLFን አይነካ። ይሄ አማራም የኛ ህዝብ ስለሆነ እኛ እንጨዋለን። እርስ በርስ እልቂት የሚመጣው እርስ በራሳችሁ ከዚህ በፊትም ተላለቃችሁ። እነ አምባቸውን ኦሮሞ አይደለም ሄዶ የገደለው። አብይ ቢልከው ወንድሙን የሚገድል አማራ ካለ ከርሳም ነው እሱ። እኔ ሄድና አምባቸውን ግደለው ካልኩት ሄዶ አንድ አማራ አምባቸውን ከገደለ የእኔ ችግር ሳይሆን የገዳው ሆዳም አማራ ነው ችግሩ። አብይ ነው የሚያገዳድለን ይላሉ። አብይ ግደለው ስላለ ወንድምህን የምትገል ከሆነ አንተ እንጂ ሆዳም አብይ ነው እንዴ?
ደብረ ጽዮን ሂድና ግደል ካለ ሄደህ ወንድምህን አባትን የምትገድል ከሆነ ደብረ ጽዮን ችግር ነው እንዴ? አንተ ነህ እንጂ ሆዳም ገዳው። ማን ነው ከክልል ውጭ ወጥቶ አማራ ክልል ውስጥ ለተደረገው ወንጀል አንድ ኦሮሚያ ባለስልጣን እንደ ወያኔ ኦሮሚያ ከአማራ ክልል ገብቶ ስልጣን ይዞ እየመራ ያለ እስኪ አንድ ሰው ታሳዩኝ አላችሁ? እኔ አይናችሁ ደም የሚቀላው እንግዲህ ኦሮሞ አዲስ አበባ ውስጥ ነው የተወለደው። አዲስ አበባ ዙሪያ ነው የተወለደው። የኦሮሚያም የፌዴራል መንግስቱም ኦሮሞ አዲስ አበባ ውስጥ ነው የምታዩት። ለክልሉ የሚሰራም ኦሮሞ ከ10 ሚሊዮን ሰራተኛ በላይ አዲስ አበባ ውስጥ አለው ኦሮሞ ለክልሉ የሚሰራ። ይህንን አዲስ አበባ ከተማ ውስጥ ቁጭ ብሎ ቢሮ እዛ ውስጥ ስለሆነ ስለሚሰሩ አዲስ አበባ ተወረረች ትላላችሁ። ታዲያ የራሱን ከተማ ለቆ መቼም ባህር ዳር ላይ ቢሮ አይሰራ፣ ጎንደር ላይ ቢሮ አይሰራ፣ መቀሌ ላይ ቢሮ አይሰራ፣ ሐዋሳ ላይ ቢሮ አይሰራ። አዲስ አበባ የራሱ መሬት ውስጥ ቁጭ ብሎ ክልሉን መምራት ወንጀል ነው አይደለም? እኔ እናንተ አታናድዱኝም። በዚህ ፓርቲ ያለው ኦሮሞ ጽንፈኛ ይሄንን ያገኙትን ክብር መንከባከብ ሲያቅታቸውና ጥይት ሲተኩሱበት ስታይ ትጃጃላል። የወንጪ ሐይቅን ፕሮጀክት ሄዶ ያቃጠሉት ኦነግ ሸኔዎች ናቸው። የህዝባቸውን ልማት ለስንት ዓመት የሚያምረውን ፕሮጀክት ከፋኖ በላይ የኦሮሞ ጠላት ሸኔ ናት ፕሮጀክት የምታቃጥል። ፋኖ ዘመነ ካሴ አባይን ተሻግራ አታውቅም። እዛው ከተማ ውስጥ እናምባቸውን በላች። አሁንም የሚቀጥሉትን አመራር ለመብላት ትፎክራለች እንጂ ጉልበት ኖሯት እንደ እንቁራሪት ከወንዝ ውስጥ ወጥታ አትሳብም። ጨዋታ እዛው ከተማ ውስጥ ነው። እቺ አማራን ነው እየነጠለች የምትበላ፣ ልብ የላትም። እስኪ እውነት ፋኖ ልብ ካለው አሁን ታጥቋል፣ ሰልጥኗል። ወለጋ ሄዶ እስኪ ጃልመሮ ጋር ይዋጋ። እኔ አደንቃቸዋለሁ። ያኔ እናንተ ደጋፊ ነው የምሆነው። ወደ ትግራይ መቀሌም መደምሰስ ከፈለጋችሁ ሌሊት ቆርጣችሁ በሁመራ ጋር ግቡና መከላከያ እናንተ ጥሳችሁ ወደ ወያኔ ከሄዳችሁ አይከለክላችሁ። በእርግጠኝነት አትሄዱም። እናንተ ባህር ዳር ውስጥ ነው፣ እናንተ ጎንደር ከተማ ውስጥ ነው፣ ደሴ ከተማ እንጂ በጦርነቱ ጊዜም ከጀርባ ሆናችሁ ከላይ ስትሰበስቡ እንጂ የምትታወቁት ግንባር ላይ ሄዱ ፋኖዎች ሞተዋል፣ ቆስለዋል። ምን ነው እነ ዘመነንና እነ መስረሻ ሰጤን ጥይት ትፈራለች እንዴ? ደረቱ ስለሰፋ ነው። የጎጃም አስማት አሰርተዋል። የጎጃም እንትኖች አመራሮች ነው አሰርታቸዋል እንዴ? መተት ጥይት ሲተኮስ ውሃ የምትሆን አሰርታችሁ ይሆናል እኮ እናንተ አትታመኑ አትታመኑ። እኔ ራሱ ገንፎ ለጥፌ ስንቱ መሰላችሁ ሆዴን ቆረጠኝ። ገንፎ ለጠፍኩና በቅቤ በእርጎ አድርጌ ኦሮሞ ይህንን ነው የሚበላው አልጋ መውረጃ ብዬ ስለጥፍ ሆዴን ቆርጦኝ ቁርጠት በቃ ወይኔ እነ ዘመነ ካሴ አዩኝ እንዴ አልኩኝ። እነ ቅዳሜ ገበያ አየችኝ እንዴ ምናምን ብዬ ትፊልኝ ብያት ነበር፣ አልተፋችልኝም። እና ቆረጠኝ ቆረጠኝ ቆረጠኝ፣ እርጎ ቆረጠኝ፣ ቅቤው ቆረጠኝና አረ መስፍኔ መነጽሩ ይመቻል እንዴ! ይሄ መነጽር ፉ በስንት ዶላር ዩቱብ እቺ ሸቅላችን ገዛች። ለዚህ ነው እኮ ዩቱባችን የምንጠቀመው እኛ። እስኪ like share አድርጉልኝ። ለካ ፌስቡክ ነው፣ share አታርጉ። ብትፈልጉ delete አድርጉት። ፌስቡክ ምንም አይከፍለኝም። ብትፈልጉ block አድርጉኝ። ብትፈልጉ block አድርጉና አውጡ ከ page ውስጥ። እኔ 10 ንጹህ ሰው እፈልጋለሁ። ኢትዮጵያዊ ምድረ ኮቶት ምን ያደርግልኛል? እዚህ ውስጥ ተሰብስበው አልሸጣችሁ እኔ አልሸጣችሁ። 10 ኢትዮጵያዊ በቂ ነው ለኔ። የማያወላዳ፣ መስፍንን በኢትዮጵያዊነቱ የማይጠራጠር፣ ኢትዮጵያዊ ትመስለኝ ነበረ፣ ኢትዮጵያዊ ትመስለኝ ነበረ ይሉኛል። እኔ ኢትዮጵያዊነት በፌስቡክ እንዳንተ የተቀበልኩ ይመስላል እንዴ? ቆስዬበታለሁ፣ ደምቼበታለሁ። አያቴ ቅድመ አያቴ ያስረከቡኝ ማንነቴ ካንተ እኔ ኢትዮጵያዊነት ስሜት ተቀብዬ አላቅም። ከእኔ ኢትዮጵያዊነት ስሜት አንተ ላይ ጋባ ይሆናል እንጂ ካንተ ኢትዮጵያዊነት ስሜት ለእኔ አይጋባም። እናንተ ባንዲራ ስር ተደብቃችሁ ስትሸጧት የነበራችሁ እንጂ እኔ ለባንዲራ ነው የሞትኩት። እናንተ ባንዲራ ነው የሸጣችሁት። ልዩነቱ እዚህ ጋር ነው። ይሄ ልሙጥ ባንዲራ የምትሸከሙት በእናንተ ምክንያት ልሙጧን ባንዲራ ራሱ መልበስ በቃ ጠላዋት። እንትና ማን ነው እነ ዘመነ ምናምን ቲሸርት አሰርቶ ምናምን እነ እስክንድር ነጋ እነ ኤርሚያስ ለገሰ ከረባት ምናምን ሲያረጓት በቃ እየወደድኳት ጠላኋት። ምክንያቱም ሌቦች ናቸው፣ ይሸጧታል። አልሞቱላትም፣ አልቆሰሉላትም፣ አልደሙላትም። ግን ባንዲራ እየሸጡ ይበላሉ። እኔ ኢትዮጵያዊነት በደም ያገኘሁት እንጂ ከቅድመ አያቴ ነገርኳችሁ። እኔ እኮ ላሳያችሁ ጎበዝ። እኛ እናወራም እንጂ ቤታችን ውስጥ የእኔ ወንድሞች ስድስት ነን። ለኢትዮጵያ የሞት ነው ስድስት የፈይሳ ሮቢ ልጆች እግዚአብሔር ወታደር ይሁን ነው። ቆይ ላሳያችሁ። እናንተ በማስረጃም አታምኑም። ለነገሩ በማቅራራት ስለምታምኑ ምንም ማድረግ አንችልም። ማቅራራት ስለሆነ እናንተ እንጂ ላሳያችሁ። እናንተ Hello hello፣ online ነኝ። ቆይ አንዴ ቆይ ላሳያችሁ። ጎበዝ ወሬ እኮ ኢትዮጵያ ከቤተሰብ እኮ ነው በደም የተሰጠን እንጂ በባንዲራ ሸጦ አይደለም ያስረከቡን። እኛ እንዴት ነው በኢትዮጵያዊነት ኢትዮጵያዊ ትመስለኝ ነበር። ኢትዮጵያዊ የሚመስል የአማራን ጽንፈኛ የኦሮሞን ጽንፈኛ ስታገል ብቻ ነው። ይሄ አየው ታላቅ ወንድም ያየ የኒሻን ተሸላሚ ነው። አየው አየ አየው ምድረ ኮተታ ኢትዮጵያዊ መስለኝ ነበረ። ኢትዮጵያዊነት ከኔ ቤት ትታደሉ ይሆናል እንጂ እኔ ለእናንተ ኢትዮጵያ ከቱለማ ኦሮሞ ኢትዮጵያዊነትን ትጠይቃለህ? እንደ ሞራል የሚባል ነገር የለም። እንደ ቱለማ ኦሮሞ እንኳን አላፍ ደርዘን ደርዘን እኮ ተሰውተንባት ነው ኢትዮጵያን ያቆየ ነው። በእኛ ደም በእኛ አጥንት እኮ ነው እኔም የተካፈልኩባት። ማን ሞራል ኖሮት ነው ለመስፍን ፈይሳ ሮቢ ደበላ መልካ ቱፋ ወረዶ ኢትዮጵያዊ ትመስለኝ ነበረ ብሎ የሚጠይቀኝ? እኔ ኢትዮጵያዊ ባንዲራ ነው እንደ የሸጥኩት? ፓንት አርጊያት ሞዴስ አርጊያት ነው እንዴ የኢትዮጵያን ባንዲራ ይዬ ሄጄ ደምቼላት በደም እንጂ ያገኘዋት እንዳንተ ባንዲራ በመሸጥና ከተማ ውስጥ ይዞ በመዞር አይደለም። ዋይት ሀውስ ውስጥ በር ላይ ቆሞ ኢትዮጵያዊ በማለት አይደለም ኢትዮጵያዊነትን ያገኘሁት። ደም ከፍዬላት ነው ኢትዮጵያዊነት ያገኘሁት። ከኔ ኢትዮጵያዊነት እናንተ ትለምኑ ይሆናል እንጂ ምድረ ውርጋጭ እኔን ኢትዮጵያዊነት ሊያስተምር ስለ ኢትዮጵያ ስታነሳብኝ ሀብሾ ይመጣብኛል። አትንኩኝ። ምድረ ውርጋጥ አንተም ኢትዮጵያዊ ተብላል። እንኳን እኔ አንተም ኢትዮጵያዊ ነኝ ብላል። ኢትዮጵያዊ ማለት አማራ መሆን ነው እንዴ? በእናንተ አማራ መሆን ነው ኢትዮጵያዊ መሆን? አማራ መሆን ነው ኢትዮጵያዊ መሆን? ኢትዮጵያዊ መሆን ጎበነ ዳጬ መሆን ነው። ኢትዮጵያዊ መሆን እንደ አሁኑ ጳጳሶች አገር ጥሎ የሚሰደድ ሳይሆን እንደ አቡነ ጴጥሮስ ጥይት በደረት መሸከም ነው። ኢትዮጵያዊ መሆን እንደ አብዲሳ አጋ ሮም ላይ የጠላትን እስር ቤት በጣጥሶ ወጥቶ ኢትዮጵያዊነት ማስመስከር ነው። ኢትዮጵያዊ መሆን እንደ አበበ ቢቂላ በባዶ እግር ሮጦ የኢትዮጵያን ባንዲራ መስቀል እንጂ ባንዲራ መሸጥ ነው ኢትዮጵያዊነት የሚለካው? እንዴት ምን አይነት ሞራል ቢኖራችሁ ነው መስፍን ፈይሳን ኢትዮጵያዊ የሚል ጥያቄ የምጠይቁት? በፌስቡክ ነው ኢትዮጵያዊነትን ያወቅኳት እኔ። ማፈሪያዎች ሰውን እንዴ ኢትዮጵያ ከኛ ቤት ነው ስትለምኗት የነበረው እንጂ እኔ ኢትዮጵያዊ ከዘመነ ካሴ ኢትዮጵያዊ ልለምን እኔ ከሽፍታ ለአንድ ቀን ለኢትዮጵያ መከላከያ ለኢትዮጵያ ባንዲራ ይዞ ያልተዋጋ ሽፍታ እኮ ነው ኢትዮጵያን የወጋ። ከውጭ የሆነ ኢትዮጵያን ከወጋ ኢትዮጵያ ጠላት ነህ አንተ። እኔ ኢትዮጵያዊ ነኝ። የኢትዮጵያ መከላከያ ሰራዊት አባል ነበርኩ እንጂ መከላከያ እናንተ አሁን እኔ እኮ የአማራ ጽንፈኛ አለማፈራችሁ ደርግን የሚያህል እኮ ያፈረሳችሁት እናንተ ናችሁ እኮ ኢትዮጵያዊነት ስለ ልቦና የነበረው ጦር። አሁን ኢትዮጵያን እንገነባለን ይላሉ ደርግን አፍርሰው። ደርግን የሚያህል ጦር ያፈረሰው አማራው አይደለም?
ኢትዮጵያ የሚባለውን brand አፍርሶ ኢትዮጵያን እኛ ነን የምንጠብቃት ይላሉ። ደርግን ያፈረሰው፣ የደርግን ጦር ያፈረሰው አማራ አይደለ? ተግትጎ ሲወጋው የነበረው ከወያኔ ጋር ከጀርባ ሲመታው የነበረው ማን ነው? ደርግን ያፈረሰው ማፈሪያው ደግሞ ኢትዮጵያን እንገነባለን ይላል። ኢትዮጵያ የሚሆነውን ሐውልት አፍርሰው ኢትዮጵያን እኛ እንገነባለን ይላሉ። ደርግን ያፈረሳችሁት እኮ እናንተ ናችሁ። ምንም ያህል ግዙፍ የኢትዮጵያ ሰራዊት መንገድ ላይ ለማኝ እንዲሆን ያደረጋችሁ ከወያኔ ተባብራችሁ እናንተ አይደላችሁ? ጉጠቶች። ለምን የሰው ሰውን እልህ ውስጥ ትከታላችሁ? ደርግ የሚያህል እኮ ጦር ነው እናንተ ያፈረሳችሁት። መንግስቱ ኃይለማርያም ማን ነው? የቱለማ ኦሮሞ ነው። ማን ነው ከመንግስቱ በላይ ኢትዮጵያዊ የነበረ? መንግስቱን አፍርሳችሁ ኢትዮጵያን ነው እኛ የምንጠብቀው ይላሉ አፋቸው ሞልቶ። ለማያውቃችሁ ታጠኑ። ኢትዮጵያ ያፈረሳችሁት number one እናንተ ናችሁ። ከወያኔ ጋር ተባብራችሁ ወያኔን በጀልባችሁ ተሸክማችሁ እህል እያበላችሁ ኢትዮጵያዊ ሰራዊትን ደምስሳችሁ አስደምስሳችሁ ኢትዮጵያን ያፈረሳችሁና ዛሬ ለደረስንበት ለቅሶ የእጃችሁን እያጨዳችሁ ያላችሁ እናንተ ናችሁ። የመንግስቱ ኃይለማርያም ግፍ እናንተ አይደላችሁ መንግስቱ ኃይለማርያምን የወጋችሁት ያስወጋችሁት? ዛሬ ደግሞ ኢትዮጵያን እንመሰረታለን እኛ ኢትዮጵያ ጠባቂ ነን ይላሉ። መንግስቱ ኃይለማርያም የቱለማ ኦሮሞ ነው። የኢትዮጵያ ጦር አፍርሳችሁ ከወያኔ ጋር ኢትዮጵያን የበተናችሁ እናንተ አይደላችሁ? ማንን ነው የምትከሱት አሁን እናንተ? ሞራል የሚባል ነገር አለ። ሌባ ሌባ ስትባል አንገትን መድፋት ነው ያለበት። ነውረኞች እንደው ለማቃችሁ ታጠኑ። ነገሩ የኦሮሞ ግሪሳ እድሜ ለመለስ ዜናዊ አማርኛ አይሰማም። አንድ ፌስቡክ ላይ አማርኛ የሚሰማ መስፍን ፈይሳ ብቻ ነው። ቤት ወጥቶ ኢትዮጵያ ነኝ ኢትዮጵያ ጠባቂ ኢትዮጵያን የሚያህል ግዙፍ ሰራዊት እኮ ለማኝ ያረጋችሁት እናንተ ናችሁ ከወያኔ ጋር ተባብራችሁ። ማንን ነው የምትከሱት? በአፍንጫዋ የደፋችሁትና የብሔር ፖለቲካ እንዲተከል ያደረጋችሁ ወያኔን ተሸክማችሁ ነፍጠኛ አማራ እያለ ነፍጠኛ አማራ እያላችሁ አብራችሁ መፎክር ስታደርጉ የነበራችሁ እናንተ አይደላችሁ? አማራ አከርካሪውን ሰበርን ስትል ሸዋን ነው እናንተ። አማራ ነበርን ብላችሁ አልነበረም ያኔ። አማራ የሚባለው በወያኔ ሸዋ ኦሮሞ ነው አማራ ተብሎ የሚታወቀው። ምክንያቱም ለሀገር ከጥንት ጀምሮ ደሙን ያፈሰሰው የሸዋ ኦሮሞ ነው። እናንተ አማራ ለመስበር የመጣችሁ ሸዋ እኛ አሁን ተመልሳችሁ እኛ አማራ ኢትዮጵያ ጠባቂ ነን ትላላችሁ። መንግስቱ ኃይለማርያም የሸዋ ኦሮሞ ስለሆነ ነው አማራ ሲባል የነበረው። ያኔ መንግስቱ ነው ኢትዮጵያን ሲመራት የነበረው። እናንተ አማራ ብላችሁ ስትመጡ የመጣችሁት እኮ መለስ ዜናዊ ማለት መለስ ዜናዊ ለሸዋ ኦሮሞ ስልጣን መስጠት ለ original አማራ ስልጣን መስጠት እኮ ነው ያለው በግልጽ ቋንቋ። መለስ ዜናዊ ከስልጣን እስኪወርድ የቱለማ ኦሮሞ አንድ ደምሴ ማነው ስለሺ እሼቱ ደሴ የሚባል የፊቼ ሰው የኦፒዲዮ ማዕከላዊ ኮሚቴ ነው። ለዘመናት አንድ ሰው አታገኙ። አንድ ሰው። እኔ አሁን የሰፈር ዘረኝነት ውስጥ መውረድ አልፈልግም። ቱለማ ራሱ አገሩን ስለሚወድ ያንቀላፋል፣ ዘር ውስጥ አይገባም። እኔ ነኝ ከቱለማ ትንሽ ዘረኛ እንደው፣ ምክንያቱም ይቆጨኛል። ህዝቡ ለኢትዮጵያ የከፈለው ዋጋ የጀግኖች ታሪክ ዝም ብሎ ተጥሎ ሲቀር ያናድደኛል እንደ አንድ ሰው። ነገር ግን ከመለስ ዜናዊ ጋር አማራ ዘረኛ አማራ ነፍጠኛ ስርዓትን ሰብራለን ብላችሁ ስትፎክራችሁ መታችሁ የሸዋ ኦሮሞ ቱለማ አይደለ የሰበራችሁ? ማንን ነው አማራ ተከልን አማራ ኢትዮጵያን ጠበቀ የምትሉት? አማራ የሚባለው በእናንተ መለኪያ የዛ ጊዜ የቱለማ ኦሮሞ ነበር። ኢትዮጵያን የሚወድ፣ ለኢትዮጵያ የሚሞት፣ በኢትዮጵያ የማይደራደር። የዛሬ ፈይሳ ሌሊሳ የዛ ትውልድ ነው ግንባር ሄደው አንድ የዓለም አትሌቲክስ ለመሞት ወደ ግንባር ሲሄድ እነ ዘመነ ካሴ ፍየል ይሰርቁ ነበር። ደሴና ጎንደር ከተማ ውስጥ መሳሪያ ይሰርቁ ነበር። ባለሀብታሞችን ያስፈራሩና ገንዘብ አምጡ ይሉ ነበር። መኪና ይሰርቁ ነበር። ሀብት ይሰበስቡ ነበር። ግን ታሪክ መስረቅ ትችላላችሁ ሌቦች። ለምን ክፉ ታናግሩኛላችሁ? ክፉ ሳልሆን ከወያኔ ጋር ኢትዮጵያን ያፈረሳችሁት እናንተ አይደላችሁም ወይ? ለእናንተ የኢትዮጵያ ነፍጠኛ አማራ የሚሉት ወያኔዎቹ የቱለማን ኦሮሞ ነው። የዛ ጊዜ ነፍጠኛ አማራን እናጠፋለን ካሉ ከጎንደር ከጎጃም እናንተ ላይ አያጠፉም ነበር? ለምን ነው ከእናንተ ጋር ተዋግቶ አዲስ አበባ የመጡት? መንግስቱ ኃይለማርያምና የደርግ ወታደር ነው ነፍጠኛው? ማነው ነፍጠኛው? ማነው አማራው? ማነው ቄሱ? እናንተ በአማራነት አያውቋችሁም ወያኔዎች። የዛ ጊዜ ጠላት አማራ ብሎ የፈረጀው በወቅቱ የቱለማ ኦሮሞ ነው። ለአገሩ እንደሚሞት እንደማይደራደር ስለሚያውቁ። ጨርሻለሁ። ጥይቴን አበሳጫችሁኝ፣ እንደው እውነት እንድናገር አረጋችሁኝ። እና ይቺ ፋኖ original ፋኖ ለአገር ለህግ ለመንግስት ተገዝታ በመዋቅር የሚመራ ፋኖ ክብር ይገባል። እቺ በዘመነ ካሴ በነ ዘመድኩን በቀለ የምትመራ የነ እስክንድር ነጋ የነ ሀብታሙ አያሌ የሰፈር ውስጥ ቁራ ፋኖ እሷ ሌባ ፋኖ ናት። እሷ መመታት አለባት። እሷ አማራን ነው የምትበላው እንጂ ሌላ ምንም ማድረግ አትችልም። አባይ ወዲህ ማዶ ተሻግራ ኦሮሚያ ክልል ወፍ ማንሳት አትችልም። ወደ መቀሌ ሄዳ አንድ ጥይት አትተኩስም። ወደ ቤኒሻንጉልም አትንቀሳቀስም። እቺ ሰፈር ውስጥ የምትጮህ ቁራ ናት። እቺ ቁራ መጥፋት አለባት። ትክክለኛ ፋኖ ከመንግስት መዋቅር ተቀብሎ በእዝ ሰንሰለት ውስጥ ተጠርንፎ ለሀገር መሞት የሚፈልግ ክብር ለፋኖ። የሰፈር ውስጥ ቁራ ፋኖ ግን እሷ ሚዲያ ላይ የምትጮህ ዝም ብላ የምትሳደብ መንቁራሪት ናት። ባህር ውስጥ የተደበቀች አማራን እንደ ባህር ተጠቅማ እሷን እናጠፋታለን። በጊዜ ጉዳይ ጨርሻለሁ።